በመቀጠል የ timeline tab ላይ የሚገኘውን insert ያደረግነውን any project ስንነካው የ detail tab የሚባለው ይቀየራል። እንግዲህ detail tab የሚባለው detail ኦችን የምናይበት ወይም ደግሞ detail ነገሮችን tweak የምናደርግበት ቦታ ነው። ስለዚህ አሁን የነካሁት ፋይል ቪዲዮ ስለሆነ ቪዲዮውን tweak የምናደርግበት tab ይከፈትልኛል። ስለዚህ እዛ tab ውስጥ የቪዲዮ tab የሚል ይመጣል፣ የ audio tab የሚል ይመጣል፣ speed ይመጣል፣ አኒሜሽን እንዲሁም adjustment ይመጣል። Roughly highlight ኡን ለመስጠት የቪዲዮ tab ላይ image ኡን ወይም ደግሞ ፊት ለፊት ላይ የምናየውን image እንዴት manipulate ማድረግ እንችላለን፣ እንዴት መጠቀም እንችላለን የሚል። ስለዚህ ከ scale እንጀምራለን። Scale ማለት size ማለት ነው። ስለዚህ scale ኡን ከፍ ስናደርገው ቪዲዮውን zoom in ማድረግ እንችላለን። Scale ኡን ዝቅ ስናደርገው zoom out ማድረግ ማለት ነው። ከዛ ውጪ position አለ። Position ማለት ቪዲዮ ያለበትን ቦታ ማንቀሳቀስ ማለት ነው። ስለዚህ ወይ እዛው የ player tab ላይ ያለችውን cursor hold በማድረግ ማንቀሳቀስ እንችላለን። ስለዚህ exactly ይሄንን ቪዲዮ ለምሳሌ size ኡን እንደዚህ ያደረገውና ስለዚህ እዚህ ጋር እንዲቀመጥልኝ ከፈለኩ drag አድርጌ ማስቀመጥ እችላለሁ። ስለዚህ ይሄኛው አንድ አማራጭ ነው። ሁለተኛው አማራጭ የ X እና የ Y axis አለ። ስለዚህ already mathematics ላይ ስንማር እንዳለ የ X axis እና የ Y axis አድርገን ብናስበው ይሄ ከላይ ወደ ታች ያለውን የ Y axis፣ ወደ ጎን ያለውን ደግሞ X axis ብለን ብናስበው ወደ ቀኝ positive ነው። እንግዲህ X axis ከመሀል ወደ ቀኝ positive ነው፣ ወደ ግራ ደግሞ negative ነው። ስለዚህ more positive value ን እዚህ ጋር ባስገባን ቁጥር ወደ ቀኝ ይሄድልናል ማለት ነው። ለምሳሌ 200 ባስገባ 200 pixel ኦችን ወደ ጎን ይሄድልኛል። Minus ባደርገው 200 pixel ኦችን ወደ ኋላ ይሄድልኛል ማለት ነው። የ Y axis ም እንደዚሁ positive ወደ ላይ ነው፣ negative ደግሞ ወደ ታች ነው። ስለዚህ more positive ባደረግኩት ቁጥር ቪዲዮዬ ወደ ላይ እየሄደ ይመጣል። ቪዲዮዬን ደግሞ more negative ባደረግኩት ቁጥር ወደ ታች እየመጣ ይመጣል ማለት ነው። ስለዚህ በቀላሉ insert ያደረግነውን ይህንን ቪዲዮ center ላይ ማድረግ የምንፈልግ ከሆነ axis ኡን 0 0 ላይ ማስቀመጥ ይሆናል ማለት ነው። ስለዚህ 0 0 ላይ ካስቀመጥነው ምንም ያህል size ኡን ጨመርነውም ቀነስነው center ላይ ይሆናል ማለት ነው። ስለዚህ currently scale ኡ 70% ስለሆነ ነው፣ መጨመር ይችላል። Scale ለማድረግ ከዚህኛው ውጪ አንደኛ እንግዲህ እዚህ ጋር የምትገኘዋን tab በመጎተት ወይም ደግሞ በማሳጠር ሊሆን ይችላል። ሁለተኛ እዚህ ጋር ያለውን ቁጥር መጻፍ ይችላል። ለምሳሌ 75% ነው እንዲሆን የምፈልገው ካልኩ 75% ብዬ ማስቀመጥ እችላለሁ። ከዛ ውጪ ዳር ላይ እንግዲህ አራት ነጥቦች አሉ ቪዲዮ ላይ። ስለዚህ እነሱን ከአራቱ ነጥቦች አንዱን ይዘን በቀላሉ በመጎተት stretch በማድረግ size ኡን ማስተካከል እንችላለን። ከዛ ውጪ ቪዲዮ ላይ blend የምናደርግበት እነኝም advanced ላይ የምንማራቸው ይሆናል። Stabilization ን፣ ብዙ መንቀጥቀጦች ወይም ደግሞ የተቀረጹት ቪዲዮዎች ብዙ እንቅስቃሴዎችና shake ካላቸው እነሱን stabilize የምናደርግበት፣ ከዛ በጣም noisy የሆኑ ቪዲዮዎች ካሉ አንዳንዶች እንግዲህ በጣም noisy ይሆናሉ፣ በጣም pixelated ይሆናሉ ማለት ነው። ስለዚህ እነሱን reduce ለማድረግ፣ relight ለማድረግ እንግዲህ AI ን ተጠቅመን ነው እዚህ ጋር relight የምናደርገው። እንግዲህ የተለያዩ የዩቲዩብ ቪዲዮዎች ላይ እንዲሁም ደግሞ የቲክቶክ ቪዲዮዎች ላይ እንደምትመለከቱት የተለያዩ content creator ኦች የተለያዩ light ኦችን ይጠቀማሉ at a time። ስለዚህ rim light የሚባሉ አሉ፣ fill light የሚባሉ አሉ። በቀኝ በግራ ለምሳሌ ፊት ለፊቴ ፊቴ እንዲታይ light አደርጋለሁ። 3D አይነት effect እንዲኖረው ደግሞ እኔን በደንብ center ላይ ለማድረግ ሌላ light ያበራሉ። ስለዚህ የተለያዩ አይነት light ኦችን በማብራት እንግዲህ ቀይ ወይም ደግሞ orange፣ ከዛ የሆነውን side ደግሞ በጣም cold የሆነ አይነት አንዳንዴ purple ም ሊያደርጉት ይችላሉ። እንደዚህ አይነት light ኦችን እያበሩ 3D የሆነ አይነትን impression ን ይፈጥራሉ። ስለዚህ እሱን ሶፍትዌር ደረጃ relight ማድረግ የምንችልበት ነው። እሱንም advanced feature ኦቹ ላይ እናያለን። ከዛ ውጪ auto framing ን እናያለን። Auto framing ማለት አንድ ቪዲዮ ሲሰራ የራሱ የሆነ scale የሆነ frame አለው። Frame ኡ ማለት ለምሳሌ squared frame ሊሆን ይችላል። አራቱም side እኩል የሆነ ቪዲዮ ማለት ነው። አንዳንዴ ደግሞ በደንብ horizontal ይሆናል፣ landscape የሆነ ቪዲዮ ማለት ነው። ስለዚህ ለቲቪ ወይም ደግሞ ለዩቲዩብ የተዘጋጁ አብዛኛዎቹ ቪዲዮዎች landscape የሆኑ ቪዲዮዎች ናቸው። ከዛ ውጪ ልክ እንደ these days ደግሞ በጣም famous እየሆኑ ያሉ portrait የሆኑ ቪዲዮዎች አሉ። ስለዚህ እነሱ ቪዲዮዎች ደግሞ ቲክቶክ ላይ፣ የኢንስታግራም reel ላይ እንዲሁም የፌስቡክ reel ላይ የሚገኙት እነሱ ደግሞ more of portraited የሆኑ ቪዲዮዎች ናቸው። ስለዚህ እነኚህን already የተቀረጹት ቪዲዮዎች ለምሳሌ በ landscape ሊሆን ይችላሉ። እነሱም ወደ portrait መቀየር የምንፈልግ ከሆነ እንዴት እንቀይራቸዋለን፣ እንዴት ማስተካከል እንችላለን፣ automatically ደግሞ እሱ እንዴት track ማድረግ እንችላለን የሚለው በዚህኛው session ላይ እናየዋለን። ከዛ የቪዲዮ flickering ኦች ካሉ እነሱ እንዴት ሪሙቭ እናደርጋቸዋለን፣ የተለያዩ motion blur ኦችን መጨመር የምንፈልግ ከሆነ ቪዲዮ ላይ focus ያደረገ tweak ኦችን የምናይበት ነው።